የራስክ ነው፣ የራስክ ነው። አንተ ነበርክ እንደ ወንድሜ እንደዛ ስታደርገኝ አንተ ነህ አይደል?
ኧረ እኔ አይደለሁም።
አንተ ነህ፣ አንተ አስመሳይ።
ቁጭ በይ። የምን አስመሳይ ነው? እ? አሁን እሳ
ያ ሁሉ ነገር ስትለኝ አምኜክ ነበረ።
እ? ይኸውልህ የገዛ ጓደኛ ነው። አንተን ከዚህ በላይ ምን
ወርቁን እንዴት ሆነን እንዳመጣን ታውቃለህ። ከዛ ደግሞ እኔን ጥፋተኛ ሊያደርግኝ እኮ
እና አሁን ደግመህ ስለ ወርቁ እየጠየቅከው ባልሆነ
አሁንም ከሌለ
ጭራሽ እየዛትክ መሆኑ ነው።
ከሌለ ምን ከሌለ ምን እ?
እኔ በቃ እንዴ
ከሌለ ምን? አይ ከሌለ ምን ልታደርግ
እኮ ምን ልታደርግ ነበር ያሰብከው?
ዝም በይ አንቺ ቁጭ በይ።
ከዚህ በላይ ምን ሊያደርግ ነበር?
አሁን እናንተ ወደኋላ ምናምን መልሳችሁ ከኔ ጋር ጭቅጭቅ ውስጥ ባትገቡ ይሻላል። አንቺ ሌባ ሆነሽ እንዴት ነው የማታፍሪ? ምንም አላረኩም ብለሽ የምታፍሪ እ?
ምን አድርጌ ነው የምትለኝ?
ሌባ ነሽ እያልኩ።
ሰላም ነው?
እግዚአብሔር ይመስገን።
ዳኒ ቅዱ እንዴት ነሽ?
እንዴት ነህ?
አመመህ እንዴ? ምኑን አሞት ነው አንቺ?
እኔ እንጃ እየባሰው ነው መሰለኝ። ይዘነው እንሂድ ወደ ሆስፒታል።
እንዴት ነው? ምንድን ነው የሚያየው?
ምንድን ነው ካሜራው? ፊልም እየሰራችሁ ነው እንዴ?
ይህም ፊልም ነው የምንሰራው።
አይ አልገባኝም። እንደዚህ ምንድን ነው ቅድስት?
እኔ ምንም አውቀው ነገር የለኝም። ይኸው እሱ መጥቶ የሚሆነው የማይሆነውን ነገር እየቀባጠረ እየተናገረ ነው።
እሺ ሰላም ነው። በምንድን ነበረ ካሜራ ምናምን ነገር?
እንዴት ነህ? ጋዜጠኛ ባይሉ እባላለሁ።
እሺ።
እና በአንድ አጋጣሚ እዚህ ቤት ተገኘውና አንተንም ላናገርህ ፈለግኩ።
በምን ጉዳይ ነበር ልታናገረኝ የፈለገው?
በዳንኤል ዙሪያ።
ዳንኤል ያው እንደምታየው ታሞ ነው ያለው። እንደዚህ ካሜራ ምናምን ነገር ደግሞ ምንድን ነው አስፈላጊ አይደለም እኮ።
ጋዜጠኛና ካሜራ አይለያይም መቼስ ታውቃለህ ብዬ አስባለሁ።
ቢሆንም ጋዜጠኛ ቅድስት የምታውቂው ነገር ካለ ለምን አትነግሪኝም?
እኔ ምንም አውቀው ነገር የለኝም።
እና ሞታል ብለሽ እኮ ነው የጠራሽኝ እንጂ ካሜራ ጋዜጠኛ እንዳለ ምንም የማውቀው ነገር የለም።
እኔ ነኝ ያስጠራው።
ምን ነበርሽ? ምን ነበር?
የነበረውማ ጓደኛ ነው።
አዎ ዳኒ ጓደ best friend ነው። ከበፊት ጀምሮ አብረን ነው ያደግነው።
ነው አይደለ? እንደዚህ እንደሆነም በደንብ ታውቃለህ።
እኔ ነበርኩ እንዴ ሆስፒታል ይዤ የሄድኩት?
ሆስፒታል የወሰድከውም አንተ ነህ።
አዎ እኔ ነኝ።
እሱን ስጠይቀው ማን እንደሆነ አላውቅም እና የግል የተጋጫቸው ሰዎች አሉ ወይ ጠላት አለ ወይ ምናምን ብዬ ሁሉ ጠይቄው ነበር።
እሺ።
ግን ምንም እንትን አላለም።
እኮ ታዲያ አባ እንትን ይሄ ነገር ይቆይና ካሜራ ይቀመጥና
ለምንድን ነው የሚቆየው? ለምንድን ነው የሚቆየው?
እንዴ አለ እኔ ፍቃድ ነው እየጠየቀኝ ያለው። አንደኛ እ?
ቤቱ ያንተ አይደለም። ቤቱ ያንተ አይደለም።
መቀረጽ ትፈልጋለህ?
እሱ ፈለገ እናንተ ፈለጋችሁ አልፈለጋችሁ ሳይሆን ይሆናል።
ግን ቢያንስ እንኳን ጠፍቶ በስነ ስርዓት እንነጋገር።
ለምንድን ነው የሚጠፋው? አንቺ ምን አገባሽ?
እንዴት ነው እየተናገርክ ያለው አባ? ጋዜጠኛ እኮ ነኝ ነው አይደል ያልከው?
አዎ፣
ስለዚህ ካለኛ ፍቃድ መቅረጽም ሆነ ምንም ማድረግ አልችልም። ምክንያቱም ቤቱ የኛ ስለሆነ።
እና ታስቆመኝ ልታስቆመኝ
እ? ለምንድን ነው የማላስቆምህ? አባ መቅረጹን አቁም።
የት ነው የምትሄደው?
ተው እያልኩህ እኮ ነው።
ቁጭ በል ቁጭ በል።
ምንድን ነው prank ነው?
የምን prank ነው? ቁጭ በል ና ወደዚህ።
ለቀኝ፣ አትያዘኝ።
ቁጭ በል።
መቅረጹን ደግሞ አቁም።
አይቆምም። ቁጭ በል። ምን ልትሆን ነው?
አንተ እንዴት
ቁጭ በል። ትሰማኛለህ? አትዝለል። ከፈለክ ደግሞ ሌላ ኃይልም ልጠቀም እችላለሁ። አርፈህ ቁጭ በል። እያስጠነቀቅኩ ነው። አሁን እዚህ ጋር ምንም እንትን የምፈልገው ነገር የለም። ሰማኝ።
ምንድን ነው የምትፈልገው?
ካሜራማን ነው ወደዚህ። ምንም prank
ቅድስት ለምንድን ነው ተነጋግራችሁ prank እየሰራችሁብኝ ነው አይደለ?
የምን prank ነው የምታወራው?
እና ምንድን ነው እየተካሄደ ያለው?
እኔ ምንም አውቀው ነገር የለኝም። ይኸው ዝም ብሎ ቤት ውስጥ
አቶ አቡሌ።
ስሜን ደግሞ እንዴት አወቅ?
ገና ብዙ ማውቃቸውን ነገር እነግርሃለሁ።
ማለት ማውቀው ስትል አልገባኝም።
እሺ፣ የቀን ደላላዎች፣ የማታ ሌቦች።
ስለምንድን ነው የምታወራው?
ስለ ስራ።
አዎ ደላላ ነኝ።
ቀን ቀን
ማለት አልገባኝም።
ቀን ቀን ደላላ ነው።
አዎ ደላላ ነኝ። ስራዬ ደላላነት ነው።
ማታ ማታስ?
ምን ለማለት እየሞከርክ ነው?
ስለ ስራ እየነገርኩ ነው። ሌላ ምንም እያልኩ አይደለም።
ሰማኝ።
ስነ ስርዓትን መያዝ
ይኸውልህ ስነ ስርዓት መያዝን አንተ አትናገረኝም። ትሰማኛለህ? ዝም በይ እዚህ ቁጭ በይ። በዚህ በተጨማለቀ እጅሽ ልትነኪኝ ነው እንዴ?
አንተም እንዳትነካው።
ይኸውልህ አንተ መታመም ነው እዚህ እንደዚህ መሆን ነው እጄ እንዳላነሳ ያስገደደኝ ያዘኝ። ትሰማኛለህ? አንተ አሁን ከእነሱ ጋር ሁሉንም ነገር ነግረውኛል።
ምን ነገሩክ? ምንድን ነው የነገራቸው?
እነሱ የነገሩኝም ብነግር ይሻላል ወይስ ከበደ የነገረኝም ብነግር ይሻላል?
ከበደን ደግሞ የት ነው የምታውቀው?
አየህ አንተ ብቻ አይደለም ሰው አዋቂ። ትሰማኛለህ? ሰውዬው እኔ እየነገርኩ ያለሁት መርማሪ ጋዜጠኛ ባይሉ ነኝ። እሺ መርማሪ ጋዜጠኛ
እና ብትሆንስ?
እና በሆንስ ምን ዝም በይ አንቺ።
እና አነጋገር እናስተካክላለን።
አንቺ ሲጀመር ምንም አፍ የለሽም። እሺ ሌባ ዝም በይ።
ምንድን ነው አፍ?
ሌባ ነሽ።
ሌባ አይደለሁም።
ሌባ ነሽ።
ሌባ አይደለሁም።
ሌባ አይነት ምንድን የምትለው አንተ?
እንዳትናገር።
እናገራታለሁ አይደለም መናገር ምንም ላረጋት እችላለሁ።
እሺ በቃ በቃ በቃ።
ወንድ ነህ። መታመም አይደል እንደዛ አፍህን እንድትከፍት ያደረገው?
አንተ ስለ አፍ አታወራም። እሺ አሁን አንተ ትነግረኛለህ ወይስ እኔ ሁሉንም ነገር
ምንድን ነው ከኔ የምፈልገው?
እ? ይህ ልጅ ማን ነው እንደዚህ ያደረገው?
ሌባ ነዋ። ማን ይሆናል?
የምን ሌባ
ማለት ይሄን ደግሞ ከምን ከእሱ
እኮ? አይ የምን ሌባ
ሌባ ነው።
ንገረኝ። የምን ሌባ እኮ ንገረኝ።
ዘራፊዎች ናቸው።
እ? የምን ሌባ?
ማታ ማታ የሚሰርቁ ሌባ።
እርግጠኛ ነህ?
አዎ።
እነሱ መሆናቸውን በምን አወቅህ አንተ?
ነገረኝ ዳኒ። እንደዛ አይደል?
አንተ ቅድም ማን እንደሆነ አላውቅም ባውቅ ደስ ይለኛል ስትል አልነበር?
ማንነታቸውን ያልኩ ዘራፊዎች ናቸው።
ዘራፊን ዘራፊ ይጎዳል እንዴ?
ማነው ዘራፊ?
ለምንድን ነው አነጋገርህን የማታስተካክለው? ካለኛ ፍቃድ ቤታችን ገባ፣ ካሜራ ይዘህ እየቀረጽከን ነው።
አዎ ይቀርጻል።
እኔ prank ነው ብዬ ነው እስካሁንም ዝም ያልኩህ።
ባይሆንስ?
ባይሆንስ ምን ማለት ነው?
ምን ታደርጋለህ?
ምን ታደርጋለህ
እኮ እስኪ የምታደርገውን ላሳይ። Prank አይደለም ልንገርህ።
ከቤቱ እንድትወጣ እፈልጋለሁ። ውጣ።
እስቲ አስወጣኝ። አንተ ወንድ ሆነህ ስታስወጣኝ ያሳይሃል።
እሱን እንተያያለን።
ትሰማኛለህ? አንተ
ዞር በል ዞር በል።
ሴትዮ አርፈሽ ቁጭ በይ። አንተ
አልሰጥም ስልኩ።
ይኸውልሽ አርፈሽ ቁጭ በይ እኮ ነው የምልሽ። ትሰማኛለህ?
አልሰጥም ስልኩ። ለቀው
ለቀው።
አንተ አይደለም እኔ እንትን የምትለኝ። ምን ለማን ልደውል ነበር? ቁጭ በል። ምን ልትሆን ነው? ቆይ ምን ልትሆን ነው እኮ ለማን ልደውል ነበር?
ምንድን ነው የምትፈልገው ከእኛ?
ይኸውልህ አሁን ብቻዬን መሆኔን እንዳታስብ። ትሰማኛለህ? ብቻዬን ሁኜም ከእጄ ልታመልጥ አልችልም።
ተረት ተረት ምሳሌ አነጋገር ምናምን ላይ ጎበዝ ነህ። አሁን መቅረጹን አቁመህ ውጣ ከዚህ ቤት።
ስመረምርስ ስመረምርና ሳስለፈልፍ
እስኪ ፖሊስ መሆንህን ማስረጃ አሳየኝ። ማን አንተ?
አየህ፣ ቀሽምነትህ ፖሊስና መርማሪ ጋዜጠኛ በጣም የተለያዩ ሰዎች
እና የመርመሪያ ፍቃድ ይዘሃል? ዝም ብለህ አይደል የገባኸው?
ጋዜጠኛ።
እናንተ የሰው ቤት ገብታችሁ ስትዘርፉ መግቢያ ፍቃድ ጠይቃችሁ ነው?
ምን ማለት ነው? ሲጀመር ስለሱ ማስረጃ የትኛው ማስረጃ ሰጥተናል?
እስቲ ማስረጃ ምንድን ነው?
አይተኸናል? የታል?
በመጀመሪያ ደረጃ አንዱ ማስረጃ እሱ ነው።
ማለት እንዴት እንዴት?
አንተ ነህ። እንዴት? በጣም ጥሩ። ምን ቀን ነበረ የተወጋበትን አስታውሰኝ።
የዛሬ 7 ቀን ነው።
እኮ ሳምንት ነው ብሎኛል።
አዎ።
ቀኑን ሰዓቱን ታስታውሰዋለህ? ታስታውሻለሽ? ታስታውሰዋለህ?
አዎ አስታውስ።
አንተ ለነገሩ ላትረሳ ትችላለህ። ሁለታችሁ አይደል? መች ነው ቀኑን ሰዓቱን እንድትነግሩኝ እፈልጋለሁ።
ሰኞ።
ሰኞ ከምሽቱ 3:30
እንደዛ አካባቢ
አይደል?
አንተ እንዴት አወቅህ?
ይኸውልህ ትሰማኛለህ? እንዳንተ ቀሽም አይደለሁም። እኔ ጋዜጠኛ ነኝ። አቶ አቡሌ ያኔ አንተ የት ነበርክ? እሱ በተወጋ ሰዓት ላይ
ኳስ እያየሁ ነበር።
እንደዛ ነበር።
አቶ ከበደ ጋር ኳስ እያየሁ ነበር። አዎ።
አቶ ከበደ ጋር ሁለታችሁ በስህተት ተለያይታችሁ ውላችሁም አምሽታችሁም አታውቁም።
የዛን ቀን የዛን ቀን ተደዋውለን ነበረ፣ እየመጣ ነበር ወደ እኔ።
ያን ቀን ግን አንተ ብቻህን ነበር።
እዛ ቁጭ ብዬ እየጠበቅኩት ነበር። በቃ
ከዛስ?
ከዛማ ኳስ አየሁ።
አንተ ኳስ እያየህ እሱ ተወጋ። ማን ጠራ?
ማንን ነው ማን የጠራው?
እሱ ይሄ ነገር ሲደርስበት ማን ነው ለአንተ ይናገር?
ኳስ አለቀ። ወደ ቤቴ መንገድ ላይ እየሄድኩኝ አገኘሁት። ይዤ ወደ ሆስፒታል ሄድኩኝ።
ድንገተኛ፣
በጣም ድንገተኛ አጋጣሚ አቃጣሪ ነው ወደ አድን የሚባለው።
ከዛስ
ሲጀመር ምን አገናኘው ከእሱ ጋር?
አንቺ ዝም በይ። አንቺ በአለም በማታውቂው ነገር ጥልቅ አትበይ።
ተይው እስኪ፣ ኧረ እስኪ እናስጨርሰው የሚያወራውን ነገር እስኪ እናስጨርሰው። እሺ
ከዛ በአጋጣሚ ተወግቶ አገኘ። ከዛ ወደ ሆስፒታል ወሰድከው።
ሆስፒታል ይዤ ሄድኩኝ። አዎ፣ ያለው ነገር
እሺ ሲወጋ ስታገኘው የተወጋበት መሳሪያ ነበረ?
አልነበረም።
አልነበረም።
ወጊዎቹ መቼስ አስቀምጦ አይሄዱም አይደል? የተወጋበት ይዘውት ነው ሊሄድ የሚችሉት።
ይዞ ላይሄዱም ይችላል።
እሱ እንዳወጋጋቸውና እንደ ወንጀላቸው ይለያል።
ግን በዛ ሰዓት ልጁ ወድቆ የተወጋበትን ነገር መፈለግ ነው የሚሻለው ወይስ ልጁን ሆስፒታል
ዝም በይው እስኪ።
ማግኘት አትፈልጊም ማን እንደሆነ?
አይ no፣ ወደ እሱ ለምንድን ነው እንትን እያልከው ያለው? ቢያንስ መመርመር ካለብህ አትመረምርም?
እሺ። እሺ ቆይ፣ እንደዛ ከሆነ ከዛ በፊት ኳስ እያየ ረጅም ሰዓት ስልክ ስታበዛ ነው።
ሁላችንም ስልካችን ላይ ነው ትኩረታችን አይደል?
በእርግጥ ደላላ ነው። ስልክ ልታበዛ ትችላለህ።
ይደወላል፣ አነሳለሁ። ስራዬ ስልክ ማንሳትን ጨምሮ።
እሺ ዕለተ ሰኞ ከምሽቱ 3 ሰዓት ተኩል እሱ እንደዛ ሆነበት። ከዛ በፊት የነበሩ ስልክ ጥሪዎችን መልስ አሁን ልደውልልኝ ትችላለህ? ስልካቸውን ልትሰጠኝ ትችላለህ?
የስራ ስልክ ስለሆነ አሁን በእንደዚህ አይነት ሁኔታ ሊወራ አይችልም።
ይኸውልህ ስልክ ቁጥራሽን እንድትሰጠኝ ነው የምፈልገው።
አልሰጥህም። ለምንድን ነው የምሰጥህ?
ለምንድን የማትሰጠኝ?
እ?
ለምንድን የማትሰጠኝ?
ቆይ ምን ሆን ነው የምትለው?
ዝም በል አንተ። እሺ እንደዛ ከሆነ ቴሌ እንሂድ። ቀኑን ሰዓቱን ስለምን
ለምንድን ነው ቴሌ የምሄደው? እኔ ከአንተ አንተን ተከትዬ ስራ አጥቻለሁ እንዴ? የስራ ሰው እኮ ነኝ። ባይዘ
ለምን ጋዜጠኛ ከሆንክ እኔ ከተሻለኝ በኋላ ፖሊስ ጣቢያ ወስደኝ በስርዓት አታወራም?
መሄድ እኮ አይቀርም። አንቺም መሄድሽ አይቀርም። ሁላችሁም መሄዳችሁ አይቀርም።
የተወጋው እሱ የተወጋ የምትመስለው እኮ አንተ ነህ።
ምን ይላል?
ይኸውልህ እኔ እዚህ ጋር የቆምኩት ለህዝብና ለእውነት ነው።
Okay።
እሱ ተወጋ ማለት ለእኔም ነው። እናንተ የዘረፋችሁ ሰዎች ደግሞ
እኛ ዘራፊ አይደለም፣ የተከበርን ስራ ሰራተኞች።
ዝም በል። ሌባ ነህ እልሃለሁ።
ሌባ አትበለኝ። አይደለሁም፣ አይደለሁም ሌባ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ጥሩ። አሁን ምን እናደርጋለን መሰለህ? ከእናንተ ጋር ምንም እናቃጥለው ጊዜ አይኖረንም። በመጀመሪያ ደረጃ ከፈለክ አቶ ከበደ ላስመጣችሁ ወይንም ደግሞ በስልክ ላገናኛችሁ እችላለሁ።
ለምንድን ነው የምታገናኘን ደግሞ ከእሱ ጋር?
ስለ እናንተ እንዴት እንዳወቅኩ ልነግራችሁ እችላለሁ።
ማለት
ሲቀጥል እዚህ ምንም እሱ እሺ እዚህ ክትትል ሊደረግ ይችላል ወይንም ደግሞ የፖሊስ ሆስፒታል ሊሄድ ይችላል። እናንተ ጋር ግን ጣቢያ ሄደን እናወራለን።
ለምን?
ለምንድን ነው ጣቢያ
በየትኛው ወንጀላችን
እኮ አሁን እዚህ ጋር አይደለም አለ እኮ ምክንያት ይኑር።
ምክንያት ስጠኝ። መሄድ
ምንድን ነው ያልከኝ? አሁን እዛ ሂደን ሲሻለን ፖሊስ ጣቢያ ሂደን ማውራት እንችላለን ብለኛል አይደለም? ብላል አይደል? ስለዚህ እሱ ይሁን ችግር የለም። የኛ ሰዎች ይጠብቁታል። እናንተ ግን ሄደን እናወራለን
ለምንድን ነው የምንሄደው?
ለምንድን ነው የምንሄደው?
እኮ እሱን ሄደን እናወራለን። አሁን እኔ
ምክንያቱን ካልነገርከኝ ሲጀመር አለመጥሪያ ለምንድን ነው ፖሊስ ጣቢያ የሚሄደው?
እኮ የትኛው ወንጀላችን ነው?
ምን ማለት ነው?
የትኛው አሳማኝ ምክንያት ይዘክ ነው ደግሞ ፖሊስ ጣቢያ የምንሄደው?
ጥሩ እንደዛ ከሆነ ነገርኩህ እኮ አቶ ከበደን መጥራት ትችላለህ። እኔ ችግር የለብኝም እኮ ማስረጃዬን ላሳየህ።
ለምንድን ነው አቶ ከበደን የምጠራው? ማስረጃክ ምንድን ነው?
እ? እርግጠኛ ነህ?
አዎ እርግጠኛ ነኝ።
ላሰማ እችላለሁ።
ደስ ይለኛል።
ጥሩ።
ለመሆኑ single ነው ጃምቦ ነው?
ለመሆኑ ምን ምኑ
አቶ ከበደን ያስለፈለፈው
የምን single የምን ጃምቦ ነው የምትለው?
ይሄ ሰካራም።
መቼም በሆዱ ካልተገዛ ሌላ ነገር
ትሰማኛለህ? አንተ ነህ ሰክረህ እንደዛ ስታደርግ የነበረው።
ቆይ ግን ከምትደውልለት ምን ብሎ ነው አንተ እሱ?
አይ ከዚሁ ሁሉ ምን ብለህ ስታወራ እንደነበረ እንዴት record አድርጎ እንደነበረ አንተ ራስህ የራስን ድምፅ ብትሰማ ይሻላል።
ማለት ማለት
እ? እኮ እሱን ልክፈትልና ትሰማለህ። ያን ቀን ምን ብለህ ከማን ጋር ስታወራ እንደነበረ።
ይሄ የኔ ድምፅ አይደለም ሲጀመር ውሸት ነው።
ውሸት ነው ይሄ ድምጼ እኔ አይደለም፣ በእውነት ነው የምልህ። ያው እምልልሃለሁ ከፈለገ
ለምንድን ነው የምትምልልኝ? ምን አይደለም፣ ምን አስደነገጠ?
ጭራሽ የእኔ ድምፅ አይደለም።
አይደለም፣ ምን አስደነገጠ?
ይሄ የእኔ ድምፅ ስላልሆነ ለምን አልደነገጥኩም?
ምን አስደነገጠ? እና ታዲያ ከዚህ በላይ ምን ልትሆን አማረ?
አልደነገጥኩም። ለምንድን ነው ምንድን ነው መደንገጥ? አየሁ አይደለም።
ምን እሺ፣ እንደዛ ከሆነ የእሱ መሆኑን አለመሆኑን ደግሞ እሱን ልጥራው።
ምንድን ነው? አትጥራው።
እና
ግን እኔ አይደለም።
አይደለም፣ እርግጠኛ ነህ? አሁን ምን እናደርጋለን? እኔ እናንተ ጋር እዚህ ቁጭ ብለን እንጠብቃለን። ባልደረባዬ ወንደሰን ከበደን ይዞልኝ ይመጣል።
አይ ለምን
እኮ ምን አስፈራ አሁን ያለውን ነገር ትነግረኛለህ ወይስ አታወራኝ?
ስለዚህ
ወንደሰን እነሱን ከበደን ይዞ ይምጣ።
ለምን ከበደን መጥራት አስፈላጊ ሆነ?
እሺ የኔ ድምፅ አይደለም ብለኸኛል አይደለ?
አዎ።
አይደል?
አዎ።
ስለዚህ እኔ ለእሷ አሰማታለሁ። የአንተ ድምፅ የአንተ አይደለም፣ የአንተ ድምፅ አይሁን አይደለም፣ የአንተ ድምፅ
ለምንድን ነው ለእሷ የምታሰማት?
ምንድን ነው?
ይሁን አይሁን እሷ ትለያለች።
አንዴ ቆይ አንዴ አይ
ታዩ እስኪ
አይደለም።
በቃ ምን የተደበቀ ነገር የለም አይደል? ያሰማኝ ችግር የለውም። አሰማኝ።
ምንድን ነው?
ምን ሆንክ?
ምንድን ነው?
እሺ
አይደለም እኮ ትስማና እኔ አይደለም፣
ለምንድን ነው የምታሰማት? ምን ችግር አለው? እኔ ነገርኩህ አይደል? የእኔ ድምፅ አይደለም አልኩህ
እኮ አይደለም አንተ ብለኸኛል። እሷ ትስማና ታረጋግጥ
በቃ ልስማው ልስማው አቡላ ችግር የለም አይደል?
አይደል?
ችግር ከሌለው ልስማው።
ለምን ታሰማታለህ?
ቆይ ተረጋጋ አቡላ።
እኮ ትለይ ትንገረኝ፣ የአንተ ይሁን አይሁን ትለይ ለኔ
ችግር የለውም ልስማው። ችግር የለውም።
ችግር ችግር አለ።
እኔ እንደው ወደ ሰፈር ብሄድስ?
የት ነው የምትሄደው?
ተረጋጋና በቃ ልስማው። ችግር የለውም። ሰምቶ ይወጣል።
የት ልትሄድ ነው?
ወደ ሰፈር እሄዳለሁ።
የምን አባ ሰፈር ነው?
ስራ አለኝ።
ችግር የለውም። ቁጭ በል።
ቁጭ በል።
እሰማዋለሁ። ችግር የለውም። በቃ አቡላ ቁጭ በል።
ይኸውልሽ ከዚህ በፊት ንቅንቅ አትላትም። ትሰማኛለህ? ጭራሽ ወደ ሰፈር ካልሄድኩ ይለኛል እንዴ?
እንድሰማ አይደል የፈለግከው?
አዎ።
በቃ እሺ እሰማዋለሁ። ቁጭ በል። ምንም የተለየ ነገር ከሌለ ለምንድን ነው አንተ እንደዚህ ሆንከው?
ጥቅምሽ ምንም ድምፁ እኮ እዚህ የሌላ ሰው ድምፅ ነው። ዝም ብሎ የማን እንደሆነ
እኮ በመጀመሪያ ደረጃ አሁን ከሰማሽው ነገር የማን ነው ድምፁ? ንገሪኝ።
ይህ ድምፅ የራስህ ነው፣ ያንተ ነው።
እኮ አይደለም እኮ እሺ፣ ቆይ እና ታዲያ ለምን ዋሸህ?
ምንድን ነው ያልሽው?
አንተ
የእኔ ድምፅ አረ
ይኸውልህ ትሰማኛለህ? ልቀቂ፣ ልቀቂ፣ ቁጭ በይ።
ለካ አንተ ነበርክ።
ትሰማኛለህ? አሁን ቆይ ቁጭ በይ፣ እኔ አሰማሻለሁ።
እሺ በቃ ቁጭ በል።
ምንም የሌላ ሰው ስልክ እንትን ብለው እኮ ነው ቀርተው ምናምን የሚያመጡ።
ይሄ ድምፅ አንተ አይደለም እንዴ አቡላ?
ኧረ እኔ አይደለሁም።
ስሚ ስሚ፣ እስከ መጨረሻ ስሚ በደንብ።
እንዴ ይሄ ድምፅ የራስህ ነው፣ የራስህ ነው። አንተ ነበርክ እንዴ ወንድሜ እንደዛ ስታደርገኝ አንተ ነህ አይደል?
ኧረ እኔ አይደለሁም።
አንተ ነህ፣ አንተ አስመሳይ።
አየሽ? ቁጭ በይ። የምን አስመሳይ ነው እ? አሁን እሳ
ያ ሁሉ ነገር ስትለኝ አመኝክ ነበረ።
እ? ይኸውልህ የገዛ ጓደኛ ነው አንተን እዚህ እንዲህ ይወጋ። አሁን እሳ
እንደዛ ምንልክ እንደ ወንድም ታስጠጋነክ ከሃዲ ከሃዲ ነህ። እሺ
ዝም በይ አንቺ ዝም በይ። አብሬ እዚህ ስራ ውስጥ እንትን ስትይ ከርመሽ እንትን ትያለሽ እንዴ?
ምንም ነገር የለም። አንተ ገልካለሁ። በወንድሜ ለመጣ አልተውክም። እሺ
ትሰማኛለህ?
አቡላ እንደዚህ
ተነስ ወደዛ፣ ተነስ ወደዛ። እዚህ ቁጭ በል። ሰማኝ። አሁን እሳ የምትነግረኝ ነገር አለ? አሁንስ የፈጠርከውን ነገር አየህ?
አንተ ከሃዲ ነህ፣ ከሃዲ። እንደ ወንድሜ ነበር ማይክ፣ እንደሱ ነበር ማይክ። ምን አይነት ውሻ ነህ ልክስክስ። አብረን ያ ሁሉ ዘመን ያ ሁሉ ጊዜ እንዳላሳለፍን ምን አይነት ሰው ነህ?
ይኸውልሽ አሁን ደግሞ አንቺ ከማልቀስሽ በፊት መጀመሪያ ነበረ ማሰብ የነበረባችሁ እንደዚህ አይነት ስራ ውስጥ ከመግባታችሁ በፊት። ምነው ዝም አልክ? ቅድም ስንት ነገር ስትል የነበርክ ሰው ነህ አይደለ? እ? አሁን ትነግረኛለህ ወይስ አትነግረኝም? ይሄ እንዴት እንደተፈጠረ?
ተናገር እንጂ ምን ይዘጋሃል?
ጆሮ ነው በለኝ አቡሌ።
ምንም ጆሮ አይደለም፣ እውነታው ይሄ ነው።
አቦ አንተን እኮ ነው የማወራው።
አናግረው እንጂ እያናገረ እኮ ነው። ይኸውልህ
ለቂ
ተኛ ተኛ፣ ቁስለት ስላለ
አናግረው እንጂ አንተን እኮ ነው አናግረው። እያናገረ ነው አይደለ?
አንተ ከሃዲ።
እሺ ጥሩ። አይ ይኸውላችሁ እሱ አሁን እዚህ አልናገርም ካለ ከአንተ ጋር ደግሞ እዛው ህግ ቦታ ሄደን ቁጭ ብለን እናወራለን ማለት ነው። ትሰማኛለህ? ምንም እናቃጥለው ጊዜ ተነስ፣ ተነስ።
እሺ ለአንተ ነገር
ምንድን ነው ለእኔ የምትነግረኝ? ለምንድን ለእነሱ የማትናገረው?
አዎ ለእኛ ነገር
እኮ ተነስ ተነስ። ይኸውልህ እሱን ለእኔ የምትነግር ከሆነ እዛው ሄደን እንትን እንላለን። ምንም እዚህ የምናቃጥለው ጊዜ የለም። በቃ ተነስ ተነስ።
ለምንድን አትነሳው? እሺ ተናገር። እምቢ አልነሳም። ወደ ሳይሆን በግድ።
ኧረ እሺ ወይ ለአንተ ብቻህን እነግርሃለሁ። ብቻህን አና ብቻህን አዋራ።
ለእኔ ትነግረኛለህ?
አዎ ከአንተ ጋር ብቻህን ነው።
እርግጠኛ ነህ? እሺ ጥሩ። እሺ አንዴ
ለምንድን ነው የምንወጣው? ሁሉንም ነገር እሱ እዚሁ ላይ ይናገርና ሁሉንም
እሺ አይደለም ቢያንስ እሺ ለእኔ ንገረኝና ያለውን ነገር እኔ ከፈለጋችሁ እነግራችኋለሁ።
አንተ ምን የተደበቀ ከዚህ የበለጠ ደግሞ ሌላ ነገር አድርገሃል እንዴ? ሁሉ ነገር ይንገረን።
እኮ
ከራሱ አፍ ነው መስማት የምፈልገው። የትም አልወጣም።
እሺ እንደዛ ከሆነ ይነግራል። እዚህ ቁጭ ብለን የምትናገር ንገር ንገር። ትሰማኛለህ?
ያው በቃ ወርቁን ለማውጣት ነው። ወርቁ ጦ ነበረ። የሆነ ጊዜ የወሰድነው እቃ ነበር። እሱን ውጦ ብር አስፈልጎኝ ነበር።
ቅድም የወርቁን ጉዳይ ምናምን ስል ምንም አይደለም አላቅም ስትል አልነበር?
ምንድን ነው የሰራው?
እ? ንገረኝ እንጂ ሰውየው።
የምን ወርቅ ነው?
ወርቁ ጦ
አዎ ወርቁ አጣ። ከዛ ብር ምናምን ነገር ወይም ወርቁን አውጣው ስለው ማለት ሰበብ ብቻ ሲሆን በቃ ካለ check ለማድረግ ነው።
ከዛ አንተ ወርቅ ለማውጣት
የሰውን ሆድ ቀደም check ማድረጉን እንትን የምትለው
አንተ ምን ያህል ብር ወዳድ ብትሆን ነው? ምን ያህል ገንዘብ ብትወድ ነው እንደዚህ ያደረግከው?
ምን አይነት ሰው ነው? ዝም በይ ሆነ እንጂ
እኔ ልጎዳው ፈልጌ አይደለም። በቃ ወርቁ እንዳለን እና እንደሌለ check ለማድረግ ትንሽ እኮ ነው የቀደድኩት።
ምን ማለት ነው? የሰውን ሆድ የሚያህል ነገር ቀዶ ቀለል አድርጌ ትንሽ ነው የምትለው።
እኔ እሱን
ሰውየው ምን ያህል እንደተሰፋ አይተሃል አይደል?
መሰኔ እሱ
ድጋሚ ላሳይ፣ ይኸው ድጋሚ ላሳይ። ና ና፣ ያው ና፣ ያው ና፣ ያው ይሄ ቀላል ነው።
ቀስ
ና ካሜራማን ይሄን
ቀስ እሺ፣ ቀስ።
እኔ እኮ እሱን ለመጉዳት አስቤ አይደለም። ትንሽ ነው በቃ።
ይሄ የሚያክል ቁስል ነው ወይ ትንሽ ነው የምትለኝ?
ወርቁ እንዳለና እንደሌለ ይኸውልህ፣ ይሄን ወርቅ ለማምጣት እንዴት
እንዴት ምን እኮ ዝም በይ እሺ።
እና ወርቁስ?
እንዴት ምን
በቃ እኔ እሱን ልጎዳው ሳይሆን ወርቁ ካለ check ለማድረግ ነው። በቃ ነካኖ ደግሞ ያደረኩት ትንሽ ነው።
ተመልካቾች እየሰማችሁት ነው።
ከዚህ በላይ ትገለው ነበረ።
ሆድ ውስጥ ወርቅ ያለን ነገር check ለማድረግ በቢላ ትንሽ ይሄ የሚያክል ቀደ ትንሽ ስትል አታፍር። ሲጀመር አንተ እንዴት ነው እንዲህ ልታውቅ የምችለው?
ያው ያውቃል እሱም
አይደለም ነው አይደለም፣ ወርቅ መኖሩና አለመኖሩ
ወርቁን ውጦት ነው።
እንደው እሱ ስለ እሱ ወርቅ ንገረኝ እስኪ፣ እንዴት ነው የተፈጠረው?
ይኸውልህ የሆነ ቤት ገባንና ከዛ ያው እቃ ሲበዛ ወርቁን አጣ።
ተስማምታችሁ ነው አይደል ያን ያደረጋችሁ?
አዎ ከዛ ሰበብ አበዛብኝ። የሆነ ጊዜም እንደዚህ እቃ ወስዶ ክዶኝ ነበር እና በቃ ሰበብ ብቻ ሲያበዛ በቃ ይሄ ነገር የለም
ሌባ ሌባ ለሌባ የሚካካዳል ማለት ነው እ?
እና ስለዛ ነው እንደዛ ያደረግከው። ሲጀመር እኔ ምን አገባኝ? ሲቀጥልስ ደግሞ እሱ ልጁ ለምንድን ነው ያንተ ወርቅ ለምን ድርግም አይልም? ሲጀመር በስነ ስርዓት ማናገር አልነበረብክም
አልሰማለኝ ቅድስት።
እንዴ? የምን
ይኸው ራሱ ይንገርሽ ወንድምሽ ፊት ለፊትሽ አይደል እንዴ?
እስኪ አይደለም፣ ማነው ስምህ? ዳንኤል ንገረን ስለዚህ ጉዳይ ከአንተ አንደበትም መስማት እንፈልጋለን። እ?
አቡ የምር ጥሩ አልሰራም።
ወርቁ እሺ አሁን ሴት ነው ያለው።
አሁንም ትጮህብኛል።
ምን ማለት ነው?
አሁን እንደዛ-
ያንን ወርቅ እንዴት ዝም በይ በእናትሽ ቅድስት።
እንደዛ ካረከው በኋላ አሁን ትመለስ
ያንን ወርቅ እንዴት አድርገን እንዳመጣ ነው? ይሄ ሁሉ ነገርም የመጣው በአንተ የተነሳ ነው።
ምንድን ነው በአንተ የተነሳ ስራ ነው ያጋለጠ።
ወርቅ ምንድን ነው ስራ?
ከዚህ በላይ ምን ልታደርግ?
ወርቁን እንዴት ሆነን እንዳመጣን ታውቃለህ። ከዛ ደግሞ እኔን ጥፋተኛ ሊያደርግኝ እኮ
እና አሁን ደግመህ ስለ ወርቁ እየጠየቅከው ባልሆነ
አሁንም ከሌለ
ጭራሽ እየዛትክ መሆኑ ነው
ከሌለ ምን ከሌለ ምን እ?
እኔ በቃ እንዴ
ከሌለ ምን? አይ ከሌለ ምን ልታደርግ
እኮ ምን ልታደርግ ነበር ያሰብከው?
ዝም በይ አንቺ ቁጭ በይ።
ከዚህ በላይ ምን ሊያደርግ ነበር ያሰበው?
አንቺ ሲጀመር ይኸውልሽ አፍ አለኝ ብለሽ እንዳታወሪ።
ምንድን ነው?
ጉልበት አይደለም እኔ ጋር የሚሰራው ጭንቅላት ነው። ፋራ
ጭራሽ እየሰደብከኝ ነው።
ተረጋጋ።
ናጣና ባተን ነው የምለው። እሺ
ቁጭ በል። እንዴ ምንድን ነው የምትለው አንተ?
ጭራሽ ለመናገር የሚያስባል ወርቁን አሁንም አምጣ።
እንጂ ትሰማኛለህ? ትንሽ እንዴት ነው የምጠቀመው? ትሰማኛለህ? ይኸውልህ ስርዓት ይዘህ ቁጭ በል። ያለበለዚያ እኮ ዝም በል።
እያናገ እየተሳደበ እያየሁ አይደል?
ቁጭ በል አሁን። ስርዓት ያዝ።
ወርቁን
ደደብ አንተ ሲጀመር
ታገኛታለህ።
ስነ ስርዓት ያዘው።
ሁለተኛ እንደዚህ እንዳትለው።
ዝም በይ በእናትሽ።
ዝጋ በእናትህ።
ዝም ብዬ ስታገዛችሁ የሆነ አብሬያችሁ ሰው ምናምን የወደድኳችሁ ምናምን መሰላችሁ አይደለ?
እኛማ መስሎን ነበር እንደ ወንድም ያመንክ። ዝም በል።
ሌባም ለካ እንደዚህ ይሆናል። በእናታችሁ ተመልካቾች እያያችሁት ነው። ካሜራማን እየሰማህ ነው።
እኔ ጥፋተኛ እንዳልሆንኩ ግን ሁላችሁም እወቁ።
አይደል? የሰው ነፍስ እያጠፋ ጥፋተኛ አይደለህም።
እርግጠኛ ነህ ጥፋተኛ አይደለም?
የተበደልኩት እኔ፣ የተጨቆንኩት እኔ።
ምን እንጂ የሌባ አይነ ደረቅ
ቀለል የተወጋው ወንድሜ፣ የተኛው ወንድሜ።
አንቺ ዝም በይ በእናትሽ።
አንቺ ዝም በይ።
ምን
አንቺ ዝም በል። አይደለም እኮ አንተ በሰው ወርቅ እንዴት ነው ማን ምን ነው የተበደለው? ምን ነው የተጨቆነው? ንገረኝ እስኪ።
የተበደልኩት ይላል እንዴ?
ዝም በይ ሴትዮ፣ ዝም በይ።
እና የሚናገረው ነገር ልክ የለውም።
እኮ ምን እስኪ ንገረኝ። ምን
በቃ ከዚህ በላይ ምንም ማውራት አለ
ወደ ሳይሆን በግድ ነው የምታወራኝ እኮ። አላወራም ስላልክ ሳይሆን እኔ
ምንም መናገር ስለማልፈልግ አላወራም። በቃ።
እርግጠኛ ነህ?
አዎ።
ቁስል ሄደንና እንነጋገራለን።
ዝጋ።
የምቆስል
እያስፈራራኝ መሆኑ ነው።
ዝም በል አንተ አሁን ወንድ ነህ።
ደደብ።
ራስህ ስነ ስርዓት ቀስ።
ተደብቀህ መጣ።
እኔ ጫር አይደለ አልነበረም ማድረግ የነበረብኝ።
ከዚህ በላይም ነበር ያሰብከው?
ከዚህ በላይ ምን ነበር ያሰብከው እንዴ?
አንገትህን ነበር የምቆርጥ።
እሺ ቆይ ያን ወርቅ ከማን ነው እንትን ያላችሁት?
እሱ ይንገር እሱ።
አንተ ከአንተ ነው የምፈልገው።
ከአንድ ቪላ ቤት ነው።
እንዴት ገባችሁ እዛ ነው?
ያው ሰውየውን ተከታተል ነውና በቃ።
የስለላውን ስራ የምትሰሪው ደግሞ አንቺ እንደሆንሽም ሰምቻለሁ።
አዎ እሷ ነች
አይደል? ንገሪኝ አይደል? ምን ይዘጋሻል? እ? አንቺ ሰልለሽ መረጃ ለእነሱ ታቀበያለሽ፣ እነሱ ማታ ገብተው ይዘርፋሉ። ከዛ በኋላ ያመጡትን ትቀበያለሽ።
እውነቱን ለማወቅ የምፈልገው አዎ ነኝ፣ ሰለኝ ነኝ።
አዎ።
ወርቁ የት ነው ያለው?
አላቅም።
አታውቁም?
አዎ አናውቅም።
እንተያያለን።
ምን ልታመጡ? እኔ እኮ በሰው ወርቅ የምትሻሙት ነገር እኮ ነው የሚገርመኝ።
ምን ያህል ገንዘብ ወዳድ ብትሆን ነው ያን ሁሉ ነገር?
ተያይዘን ሸቤን እንገባታለን እንጂ መቼም ወርቁን አታገኘውም። እሺ?
ይኸውልህ እሱን እኮ ወዳችሁ ሳይሆን በግዳችሁ ነው እናንተን የምትሉት ነገር። ይኸውልህ በመጀመሪያ ዝም በል አሁን።
ምን አሁን ንገረኝና ምናምን አላልክም እንዴ?
እኮ ተናደግ። ይኸውልህ አሁን ወርቁ የት ነው ያለው? ከአንተ ነው የምፈልገው። ትነግረኛለህ ወይስ አትነግረኝም?
ወንድሜ የሚያውቀው ነገር የለም።
ወንድምሽ ሌባው ማለትሽ ነው?
አቀለጥኩት እሳት ውስጥ።
እ? ይኸውልህ ምናልባት እንደዚህ አድርገህ ድራማ ሰርቼ እኔም እንትን የምትል መስሎ ከሆነ እንዳታስበው። ትሰማኛለህ?
ጭንቅላትህን ተጠቅመህ ትሞታለህ።
ማንም ሰው ወርቅን አግኝቶ ሊያቀልጥ አይችልም።
ቆይ
አሁን ወርቁ የት ነው ያለው? ትሰማኛለህ? ይኸውልህ እንዳንተ ጅል አይደለሁም።
እየጠየቀ እኮ ነው፣ መልስለት። ወርቁ የት ነው ያለው?
አቀለጥኩ ስላል
ጸጥ በል። እሱ ነው እየጠየቃለሁ፣ የእሱ ይመልስልኝ።
ዝም በይ አንቺ ደግሞ አንቺ ማውራት መብት የለሽም እኮ።
አሽቃባጭ፣ ሁለት አንድ አይነቶች አውሬዎች፣ ሴጣኖች ናቸው።
ዝም በል።
ዝም በል አንተ። አንተ ደግሞ ዝም በል።
ሰይጣን ማረስክ ነህ።
ትሰማኛለህ? ይህንን ነገር የመጠየቅ ምንም የማድረግ መብት ያለኝ እኔ ነኝ። ስለዚህ አሁን ወርቅ ያለበትን ታሳኛለህ ወይንስ ደግሞ ምናልባትም ሌላ ንብረት ላገኝ ስለምችል ይህን ቤት መፈተሽ ይኖራል።
ይፈተሽ ቤቱ።
ቤቱንማ አትፈትሸው።
ለምንድን ነው የማይፈተሽ?
ለምን ሲባል የሚፈተሸው ማን?
እኮ አይደለም ስልሽ ቁጭ በል አንተ አይደለም ምንድን ነው የምዘለው? ወርቁ ቢገኝ የምትወስድ ይመስልሃል? እ?
ሲጀመር ማንም አይፈተሽም።
በቃ ይገኝ፣ አልውሰድ፣ ይገኝ፣
እርግጠኛ ነህ?
ይፈተሽ ቤቱ።
ስለዚህ ቤቱን እፈትሻለሁ።
ቤቱ አይፈተሽም።
ይፈተሻል።
እሺ፣ የት ነው የት ነው ያለው?
አይፈተሽም።
ነው ቤቱ የምትፈትሸው?
የት ነው ያለው? ሰማኝ
እሞታታለሁ እንጂ ወርቁ የት እንዳለ አልናገርም።
ትሰማኛለህ? አንተ እነዚህን ስልኮች በነገራችን ላይ ለስራ ነው የምፈልጋቸው። እንካ ካሜራ አስቀምጣቸው።
እንዴ ስልካችንን ለምን እንደምትወስደው?
የኔን ስልክ መልስልኝ።
ገና ቁጭ በል።
እኔ ስልክ እፈልጋለሁ።
ኧረ፣ የት ነው የምትፈልገው?
ስልኬን እፈልገዋለሁ። አንተ አባ
ይኸውልህ
የኔ ስልክም ይሰጠኝ።
ቁጭ በል አንቺ ደግሞ ይኸውልህ፣ አሁን እንዴት ነው የማያገናኘው?
ከስልኩ ጋር የሚያገናኘው ነገር የለም።
እኔ አባ ስልኬን አሰጠኝ።
ይኸውልህ፣ አይሰጥም።
ለምንድን ነው የማትሰጠኝ?
አሁን ይኸውልህ እኔ ከእነሱ ጋር ያለውን እጨርሳለሁ። አንተ በዚህ አይነት ሁኔታ ልታናገረኝ አልቻልክም። ስለዚህ አሁን ወንደሰን አሁን ህግ ቦታ እንሂድና
ህግ ቦታ ምንም የሚባል ነገር የለም። እኔ ወደ ስራዬ ነው የምሄደው። ምን አጠፋው? ምንም አላጠፋውም። እሱ ነው ጥፋተኛ አልኩህ አይደል እንዴ? እስከ ቅድም ጀምሮ
የምን ጥፋት ነው?
አንተ ግን ዝም በል አንተ፣ ዝም በል
ዝም በል፣
ይኸውልህ፣ እረፍ።
አንተ። አሁን እሱን ምን እንደምትሰራና ምን እንዳጠፋ
ስለ ወንድሜ ሁሉ ነገር በወንድሜ አታሳብብ።
ምን እኔ ወዴትም አልሄድም። ወዴትም አልሄድም። ለቀኝ።
ውጣ፣ ውጣ። ትሰማኛለህ?
አልወጣም።
እናንተ እኮ ምንድን ነው ችግራችሁ? ሰዎች ናችሁ ግን ዝም በይ።
ምን አይነት ሰዎች ነን እንዴ? ምን አደረግኩ? ምን አድርጊ ነው የምትለኝ?
ሁላችሁም ደረቆች። እሱ ቅድም ጫር ነው ያደረግኩት አለ። አሁን ትሰማኛለህ? ከአንተ ጋር እኔ እዚህ ጊዜ ማቃጥለው ነገር የለም። ወርቁ የት ነው ያለው?
በቃ ሽጬዋለሁ።
ሽጬዋለሁ።
አዎ።
ይህንን አንቺ ታውቂያለሽ? ለነገሩ እንዴት ነው የማታውቂ? ዝም በል ልትሸፋፍን ትሞክራለህ። ተባባሪ ሌባ አይደለሽ? አይን አውጣ።
በሆንስ?
አንቺ አፍሽን አትክፈቺ።
ምንም ያለ ምንም ነገር አላደረኩም።
ይኸውልሽ ሴት ናት ብለው ሴት ነኝ እጁን ምንም አያደርግም ብለሽ ከሆነ ተሳስተሻል።
ማን ስለሆንክ ነው አንተ የምትመታኝ?
አጋጭሻለሁ። አጋጭሻለሁ።
ማን ስለሆንክ?
ሰምኛለሽ? አጋጭሻለሁ።
እንዴ?
ስርዓት ያዥ።
ሁሉንም ነገር ዝም አለ። እስካሁን ድረስ ያከበርነውን በስነ ስርዓት እያናገርክ ነው ያለው።
እሺ፣ ምን ልታመጪ ምን ልታደርጊ ንገሪኝ። ይኸው እድሉን ሰጠሁሽ፣ ጊዜ ሰጠሁሽ። ምን ልታመጪ?
ውጣልን
ውጣልን ከቤታችን።
መውጣቴ እኮ አይቀርም ግን ይዣችሁ ነው የምወጣው።
እኮ ውጣ በቃ። ኧረ እባክህ።
አዎ።
በምንኛው?
ትሰማኛለህ?
የለም የሚባል ነገር የለም። እኛ እንወጣም።
አንቺ ስላልሽ ወይ ስላላልሽ አይደለም የሚባልና አለመባል ነገር የሚኖረው።
እስካሁን እስካሁን በወንድሜ ላይ ለፈለፍክበት የታመመ ሰው ነው። ውጣልን። ወንድሜ ክትትል ያስፈልገዋል።
እናንተ ጋር እንትን የምንለው የለም። አንተን መጥቶ የህግ ባለሙያዎችና የጤና ባለሙያዎች መጥቶ ይወስዳሉ። አንቺ ተነሽ።
ለምንድን ነው የምሄደው?
ሰምኛለሽ?
ወንድሜ ትቼው አልሄድም።
እኮ ወንድም
አልሄድም።
እንዳትነካት፣ ልቀቃት።
ዝም በል።
አልሄድም።
ነይ ተነሽ።
አልሄድም።
ነይ ቀጥይ። ልቀቅ።
ወንድሜ።
ልቀቃት። ይኸውልህ ቁስል ምንም እንዳይሆን ልቀቃት። ትሄዳለች። ወዳ ሳይሆን በግዷ ነው የምትሄደው። ልቀቅ።
ልቀቃት አንተ ራስህ።
ወንድሜ፣ ወንድሜ ለቀኝ፣ ወደዛ።
ልቀቃት።
ለቀኝ።
ነይ ቀጥይ።
ለቀኝ።
ወደዛ
ለቀኝ።
እያንዳንዳችሁ ቁስሌ ጋር እናሰራላችኋለን።
ሰማኛለህ? ይኸውልህ እደውልላቸዋለሁ። መጥቶ ይወስደዋል። ትሰማኛለህ? እንዲህ ምን አይነት አይነ ደረቅ ነው። እሺ ካሜራማን ለአምቡላንስ ይደወል። ወንደሰን እነዚህን ስለወሰደ ይሄኛው በአምቡላንስ መሄድ ያለበት። እሺ በቃ አንዴ ካሜራ መጥቷል። ና ተነስ፣ ተነስ።
ውጣልኝ። ለቅ።
ትሰማኛለህ? ይኸውልህ አሁን ሌላ ጭቅጭቅ አልፈልግም። ስርዓት ይዘህ ትወጣለህ። በቃ አጥፋው ካሜራ። እንግዲህ ውድ ተመልካቾች ያው የተፈጠረውን ነገር ቤት ውስጥ እንዳያችሁት ነው። በጣም አስነዋሪ ነገር ነው። እኔ እንጃ የሌባ አይነ ደረቅ ለማለትም ምንም ለማለትም ለእኔ በጣም አስቸጋሪ ነገር ነው። እንግዲህ ረጅም ዓመት ጓደኛሞች ነው አብሮ ብዙ ስራ የሰሩ ብዙ ህይወትን ያሳለፉ ሰዎች አሁን ለትንሽ ነገር ብለው እንግዲህ እኔ እንጃ ምን እንደምል አላውቅም። አብረው ዘርፎ እንዳይነቃብን ወይም ከተያዘን እንዳናጣው በሚል አንደኛው ዋጠው ወርቁን፣ ከዛ ያኛው ምክንያት ሲደረድርበት ወርቄን ውጣል ብሎ አንጀት እስከ መቅደድ መድረስ በጣም አሳፋሪ ነገር ነው። የምሬን ነው የምላችሁ፣ በጣም አሳፋሪ ነገር ነው። ዞሮ ዞሮ ያው ይህን ጉዳይ እንግዲህ ባለፈው እንደ መግቢያችን ላይ እንደሰማችሁት ነው። አንድ የግሮሰሪ ባለቤት ነው ጥቆማውን ሰጠን፣ ሁሉን መረጃ ሰጥቶን ሰዎቹ ጋር ደርሰን የዛሬው ውጤት ላይ መድረስ የቻልነው። ወንደሰን አሁን እንግዲህ ወደ ህግ ቦታ ወስዷቸው እኔ ለእናንተ የተወሰነ ያህል ነገር ማለት ስላለብኝ ነው ወደዚህ የተመለስ ነው። በጣም አሳፋሪ ነገር ነው። የምሬን ነው የምላችሁ። በጣም አዝኛለሁ። ወጣት ሆነ በዚህ ልክ እንትን ማለቱ በጣም አሳፋሪ ነው እና ዞሮ ዞሮ ተስተካክሏል። እንግዲህ ቀጣይ ሁለቱም ሶስቱም ናቸው። እህትም አለች። እነሱ እንዳለ የህግ ክትትላቸውን አድርገው የሚገባቸውን ቅጣት ያገኛሉ። እንግዲህ አንደኛው ደግሞ ይበልጥ ተጠያቂ ነው የሚሆነው። ምክንያቱም እዚህ ጋር የዘረፋ አለ፣ እዚህ ጋር ሁለተኛው ደግሞ የግድያ ሙከራ ስላለ እሱ ጋር ተያይዞ ሁሉንም መረጃዎች አጠናክረን ለህግ አቅርበን አሁን ለህግ አቅርበናል። ለፍርድ ቤቱ ደግሞ አቅርበን ውሳኔ እንዲወሰን የምናደርግ ይሆናል። እናንተ ግን እስካሁን አብሮነታችሁ ስላልተለየን እጅግ በጣም እናመሰግናለን። Like፣ share ማድረጉ እንዳይረሳ። ሌላ በተጨማሪ ደግሞ subscribe ያላደረጋችሁ subscribe ያደርጋችሁ ቤተሰቡን እላለሁ። መልካም ጊዜ።